ሰላም ጤና ይስጥልኝ። የተከበራችሁ የህብር ሚዲያ ቤተሰቦች፣ ህብር ሚዲያ በልባችሁ ውስጥ ደግነት ካለ የሰዎች መልካም ነገር ሁሉ ያስደስታችኋል ትላለች። Subscribe በማድረግ ደግነታችሁን አሳዩኝ። እንደማይከብዳችሁ ስላወቅኩ ብቻ ጠየቅኳችሁ። አያችሁ፣ የእናንተ የአንድ ሰከንድ ስራ ምናልባትም የሰዎችን ህይወት ትቀይራለች። Subscribe ስላደረጋችሁኝ አመሰግናለሁ። ወደ ቀዳሚው መረጃ ያልፋለሁ። በቅድሚያም አሳዛኝ ዜና ተሰምቷል። በአፍሪካዊቱ ሀገር ማላዊ የጅምላ መቃብር ተገኝቷል። የተገኘው የጅምላ መቃብር ሁሉም ኢትዮጵያውያን እንደሆኑ የማላዊ ፖሊስ አስታውቋል። ዝርዝር መረጃ አለኝ። በዚህ የመረጃ ሰዓት የምታደምጡትም ይሆናል። በሌላ መረጃ በደንቢዶሎ ዩኒቨርሲቲ ተማሪዎች የነበሩ ሴት ተማሪዎች ታግተው መጥፋታቸው የሚታወስ ነው። እነዚህን ተማሪዎች አግተዋል የተባሉ ተጠርጣሪዎች የፌዴራል ከፍተኛ ፍርድ ቤት በጽኑ እስራት በዛሬው ዕለት ውሳኔ እንዳስተላለፈባቸውም ተሰምቷል። በዚህ ጉዳይም ተጨማሪ ዝርዝር መረጃ አለኝ። በሌላ መረጃ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ እንደሚካሄድ አሳውቆናል ሲሉ አምባሳደር ሬድዋን ሁሴን ገልጸዋል። በሌላ መረጃ ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡም እንዲሁ በመረጃ ተካቷል። በመጨረሻው መረጃዬ ዩክሬን ከ230 በላይ የኢራን ሰራሽ ድሮኖች መታ መጣሏንም አስታውቃለች። የተከበራችሁ የህብር ሚዲያ ቤተሰቦች፣ በዚህ የመረጃ ሰዓት የእነዚህ መረጃዎች ዝርዝሩን ወደ እናንተ የማደርስ ነው የሚሆነው። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። ወደ ቀዳሚው መረጃ ያልፋለሁ። ኢትዮጵያውያን ስደተኞች አስከሬን እንደሆነ የተገመተ የ25 ሰዎች አስከሬን ሞዛምቢ በሚባል የማላዊ ሰሜናዊ ግዛት ውስጥ በሚገኝ ጥብቅ ደን ውስጥ መገኘቱን የማላዊ ፖሊስ አስታወቀ። ከማላዊ ዋና ከተማ ሊሎንግዌ 250 ኪሎ ሜትር ርቃ በምትገኝ ሙዜምባ በተሰኘ ግዛት በጅምላ የተቀበሩ የ25 ኢትዮጵያውያን ሳይሆን እንደማይቀር የተገመተ አስከሬን ማግኘቱን የሀገሪቱ ፖሊስ አስታውቋል። የጅምላ መቃብሩ የተገኘው የአካባቢው ነዋሪዎች የዱር ማር ለመቁረጥ ጫካ በሚዘዋወሩበት ወቅት እንደሆነ የተገለጸ ሲሆን ወዲያውኑም ለፖሊስ እንዳሳወቁ ተገልጿል። ባለፈው ማክሰኞ የተገኘው የስደተኞቹ አስከሬን የተቀበረው ከወራት በፊት እንደሆነ የተናገረው የሀገሬው ፖሊስ ሁሉም ወደ ደቡብ አፍሪካ ለማምራት ጉዞ ሲየጀመሩ የነበሩ ኢትዮጵያውያን መሆናቸውንም ገልጿል። እድሜያቸው ከ25 እስከ 40 ዓመት ይሆናቸዋል የተባሉት በጅምላ የተቀበሩ ኢትዮጵያውያን በምን ምክንያት እንደተገደሉና በጅምላ እንደተቀበሩ ምርመራ እየተደረገ እንደሚገኝም ተገልጿል። ሀገሪቱ በተለምዶ ከምስራቅ አፍሪካ የሚነሱ ስደተኞች እንደሚተላለፉባት የተጠቀሰ ሲሆን በተያዘው የፈረንጆቹ ዓመት በህገወጥ መንገድ ገቡ ተብለው ከተያዙ 221 ስደተኞች ውስጥ 186ቱ ኢትዮጵያውያን ናቸው። ከዚህ ቀደምም 22ቱ ወደ ኢትዮጵያ እንዲመለሱ መደረጉም ይታወሳል። ባሳለፍነው ሰኔ ወር የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በበርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸው ማስታወቁ አይዘነጋም። ወደ ሌላኛው መረጃ ሰልፍ በደንቢዶሎ ዩኒቨርሲቲ ሲማሩ የነበሩ ተማሪዎች ታግተው መሰወራቸው አይዘነጋም። እነዚህን ተማሪዎች አግተዋል ተብለው የተጠረጠሩ አምስት ተጠርጣሪዎች ላይ በዛሬው ዕለት የፌዴራል ከፍተኛ ፍርድ ቤት በጽኑ እስራት እንዲቀጡ መወሰኑም ተሰምቷል። በዝርዝር ወደ እናንተ የማደርሰው መረጃዬ ነው። እስከ ፍጻሜው ተከታተሉኝ። በደምቢዶሎ ዩኒቨርሲቲ ሲማሩ የነበሩ ሴት ተማሪዎችን አፍነው ለኦነግ ሸኔ ሰጥተዋል ተብለው ተከሰው የተጠረጠሩ አምስት ተጠርጣሪዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች የወንጀል ችሎት ውሳኔ ተሰጥቶባቸዋል። እነዚህ ውሳኔ የተላለፈባቸው ተከሳሾች አንደኛ ካሊፎ አብዱራህማን፣ ሁለተኛ ዮሴፍ ደረታ፣ ሶስተኛ ጋዲሳ ገለቶ፣ አራተኛ ነብዩ በባከር፣ አምስተኛ ናስር መሐመድ የተባሉ ሰዎችም ናቸው። ተከሳሾቹ የኦነግ ሸኔን የፖለቲካ ርዕዮተ ዓለም ለማራመድ ሲሉ ህብረተሰቡን ለማደናገርና መንግስትን ለማስገደድ በማሰብ በደምቢዶሎ ዩኒቨርሲቲ ይማሩ የነበሩ ሴት ተማሪዎችን በማገት ከኦነግ ሸኔ አመራርና አባላት ጋር በመሆን ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸሙን ጠቅሶ አቃቢ ሕግ ባቀረበው ክስ ላይ አመላክቶ ነበር። በዚህ ክስ ላይ ረሱቅ አብደላ የሚባል 16ኛ ተከሳሽ በሚያሽከረክረው መኪናና ረዳቱ ሀምዲ አረብሳ በሆነ ኮድ 3 ታርጋ ቁጥር 34629 በሆነ ቀይ ዶልፊን መኪና ህዳር 24 ቀን 2012 ዓ.ም እነዚህን ተማሪዎች አንደኛ ሞንሞን በላይ፣ ሁለተኛ ጤና ለሙላቴ፣ ሶስተኛ ሳምራዊት ቀሬ፣ አራተኛ ትዕግስት መሳይና አምስተኛ አሰቢያ እያለውና ስማቸው በውል ያልተለዩ ሌሎች የዩኒቨርሲቲው ሴት ተማሪዎች በመሆን በሰዓቱ በዩኒቨርሲቲው ተነስቶ በነበረው ረብሻ ምክንያት በመፍራት ወደ ቤተሰብ ለመሄድ በተጠቀሰው መኪና ተሳፍረው እንደነበር አቃቢ ሕግ በክሱ ላይ ዘርዝሯል። በመሆኑም በስምምነታቸው መሰረት ተከሳሾቹ አንደኛ ተከሳሽ ካሊፍ አብድራህማን፣ ሁለተኛ አብዱ ኢብራሂም፣ ሶስተኛ ናስር መሐመድ፣ አራተኛ ዮሴፍ ደረቱ፣ አምስተኛ ጋዲሳ ገለቶ የሚባሉትና ሌሎችም ካልተያዙ ግብረ አበሮቻቸው ጋር በመሆን በጦር መሳሪያ በማስፈራራት የተማሪዎቹን ማንነት በመለየት ወደ ጫካ ወስደው ማገታቸውን አቃቢ ሕግ በክሱ ላይ አስረድቷል። በተጨማሪም መኪናውን ሲያሽከረክር የነበረው ሹፌርና ረዳቱ ጉዳዩን ለጸጥታ አካላት ያላመለከቱ መሆናቸውን አቃቢ ሕግ በክሱ ላይ አመላክቷል። ተከሳሾቹም በቁጥጥር ስር ከዋሉ በኋላ ሐምሌ 10 ቀን 2012 ዓ.ም በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ ቁጥር 32 ዝባር 1 ዝባር ሀላይና አንቀጽ ቁጥር 35 ንዑስ አንቀጽ 38 እንዲሁም የጸረ ሽብር ወንጀል አዋጅ ቁጥር 652 ዝባር 2001 አንቀጽ 3 እና ንዑስ አንቀጽ 3ን በመተላለፍ ክስ ተመስርቶባቸው እንደነበርም ተገልጿል። በዚህም አቃቢ ሕግ ወንጀሉን ለመፈጸማቸው ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ በማቅረብም ተከራክሯል። ፍርድ ቤቱም የቀረበው ማስረጃ መርምሮ የተከሰሱበትን አንቀጽ አምስቱም ተከሳሾች መጋቢት 9 ቀን 2014 ዓመተ ምህረት እንዲከላከሉ ብይን ሰጥቶ ነበር። በዚህም መከላከያ ማስረጃ አቅርበው ማሰማታቸውም ተገልጿል። በመጨረሻም በአንድ ዳኛ ሀሳብ ልዩነትና በሁለት ዳኛ የአብላጫ ድምፅ የጥፋተኝነት ፍርድ ተላልፎባቸዋል። ይሁንና አንደኛው ዳኛም አንደኛ ተከሳሽ፣ ስድስተኛና ስምንተኛ ተከሳሾች ባቀረቡት የመከላከያ ማስረጃ መከላከላቸውን ጠቅሶ ጥፋተኛ ሊላቸው እንደማይችል የሀሳብ ልዩነት እንዳለው ለችሎቱም አስረድቷል። አቃቢ ሕግ በበኩሉ ወንጀሉ በቡድንና በጭካኔ የተፈጸመ መሆኑን እንደ ቅጣት ማክበጃ አቅርቦ ፍርድ ቤቱም ይዞለታል። በተከሳሽ በኩልም ካቀረቧቸው የቅጣት ማቅለያዎች ውስጥ አራቱ ተይዘውላቸው በመጨረሻም ፍርድ ቤቱ ተከሳሾቹ በተከሰሱበት ወንጀል ጥፋተኛ መሆናቸውን አረጋግጦ ከተያዙበት ቀን ጀምሮ የሚታሰብ የ11 ዓመት ጽኑ እስራት እንዲቀጡ መወሰኑን ገልጿል። ወደሚቀጥለው መረጃ ሰልፍ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን በደቡብ አፍሪካ እንደሚካሄድ አሳውቆናል ሲሉ አምባሳደር ሬድዋን ሁሴን አሳወቁ። የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ እንደሚካሄድ ማሳወቁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አሳውቀዋል። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን በደቡብ አፍሪካ እንደሚካሄድ አሳውቆናል ያሉ ሲሆን መንግስት በህብረቱ በኩል በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን በድጋሚ ማሳወቁንም ገልጸዋል። ነገር ግን የሰላም ሂደቱን ለማደናቀፍ በሚጥሩ አካላት መንግስት ከሰላም ድርድሩ አስቀድሞ የኢትዮጵያ ሉዓላዊነት ለማስከበር የሚወሰደውን የመከላከያ እርምጃ ለማጠልሸት የውሸት ውንጀላዎችን በማሰራጨት ላይ መሆናቸውን መንግስት እንዳሳዘነውም አምባሳደር ሬድዋን ሁሴን ገልጸዋል። በሌላ መረጃ ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ሰዎች ቁጥር ማሻቀቡ ተገለጸ። በግጭት ምክንያት ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን ኦቻ ተናገረ። በግጭቱ ምክንያት ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን የተባበሩ መንግስታት የሰብአዊ መብት ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ አስታውቋል። ጽህፈት ቤቱ የአካባቢውን ባለስልጣናትና የሰብአዊ እርዳታ ሰራተኞችን ጠቅሶ ባወጣው ሪፖርት ከኦሮሚያ ክልል የወለጋ ዞኖች የተሰደዱ በርካታ ተፈናቃዮች በተከታታይ ወደ አማራ ክልል የተለያዩ ዞኖች እየገቡ ነውም ብሏል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ በወለጋ ዞኖችና አጎራባች አካባቢዎች በሚፈጸም ጥቃት ምክንያት ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ተለያዩ የአማራ ክልል አካባቢዎች መሰደዳቸውንም አመላክቷል። ባህር ዳር በሚገኘው የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በር ላይ ተሰብስበው የሚገኙ ተፈናቃዮች ቀያቸውን ትተው የተሰደዱ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና በኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የተፈረጀው ቡድን በሚፈጽመው ግድያ ምክንያት ነው ብለዋል። ቡድኑ የቀረበበትን መሰል ውንጀላዎችም በተደጋጋሚ ማስተባበሉ የሚታወስ ነው።
የተከበራችሁ የህብር ሚዲያ ቤተሰቦች፣ ወደ መጨረሻው መረጃ ያልፍ ያለው ዩክሬን ከ230 በላይ የኢራን ሰራሽ ድሮኖችን መታ መጣሏን አስታውቃለች። ዩክሬን ከ230 በላይ የኢራን ሰራሽ ድሮኖችን መታ መጣሏንም አስታውቃለች። ሩሲያ ድሮኖቹን በመጠቀም የዩክሬን መሰረተ ልማቶችን እያወደመች እንደሆነ ፕሬዝዳንት ዘለንስኪ ተናግረዋል። የሩሲያ እና የዩክሬን ጦርነት ከተጀመረ 8 ወራት የሞላው ሲሆን የጦርነት ሁኔታ በየጊዜው እየተቀያየረ አዳዲስ ክስተቶችን እያስተናገደም ቀጥሏል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንዳሉት ኢራን ሰራሽ የሆኑ ከ233 በላይ ለሩሲያ የተሰጡ ሰው አልባ አውሮፕላኖችንና ድሮኖችን ተመተው መውደቃቸውንም ተናግረዋል። ሩሲያ እነዚህ ኢራን ሰራሾቹን በመጠቀም የዩክሬን መሰረተ ልማቶችን እያወደመችበት እንደሆነ የተናገሩት ፕሬዝዳንት ዘለንስኪ በዛሬው ዕለት ብቻ 10 ድሮኖችን መትተው መጣላቸውንም አክለዋል። ሩሲያ በተለይም የዩክሬን ዋና ዋና መሰረተ ልማቶችን እያወደመች እንደሆነ የገለጹት ፕሬዝዳንቱ በተለይም ከ30% በላይ የሚሆን የዩክሬን የኃይል ማመንጫ ጣቢያዎች ከጥቅም ውጭ ሆነዋል ብለዋል። በዚህ መሰረት የዩክሬን ዋና ዋና ከተሞች ከኃይል አቅርቦት ውጭ ሆነዋል የተባለ ሲሆን ከተሞቹ መልሶ የኃይል አቅርቦት እንዲያገኙ ከፍተኛ ወጪ እየጠየቁ እንደሆነም ፕሬዝዳንቱ አክለዋል። ክሪሚያን ከተቀረው የሩሲያ ክፍል ጋር ለማስተባበር የሚለውን ድልድይ በዩክሬን ተመቶብኛል ያለችው ሞስኮ በ10 ቀናት ውስጥ ከ190 በላይ የአየር ላይ ጥቃቶችን በዩክሬን ላይ አድርሳለችም ተብሏል። ሩሲያ በአጠቃላይ በ16 የዩክሬን ግዛቶቿ ላይ የሚሳኤል፣ የድሮንና ሌሎች ጥቃቶች ሰንዝራለች የተባለች ሲሆን ኢራን ሰራሽ ድሮኖች ዋነኛ የጥቃቱ መፈጸሚያዎች እንደሆኑ ዩክሬን አስታውቃለች። ዩክሬን ከመሰረተ ልማት ውድመት በተጨማሪም 70 ንጹሐን ዜጎቿ የተገደሉባት እንደሆነ ያሳወቀች ሲሆን ኢራን ለሩሲያ የጦር መሳሪያ ድጋፍ አድርጋለች ስትልም ክሷን አቅርባለች። ኢራን በበኩሏ ለሩሲያ ሰው አልባ አውሮፕላን እንዳልሰጠች ብትገልጽም በትናንትናው ዕለት ሚሳኤል ለመስጠት ከሩሲያ ጋር ስምምነት መፈጸሟን ዓለም አቀፍ ዘገባዎች ጠቁመዋል። የተከበራችሁ የህብር ሚዲያ ቤተሰቦች፣ ለሰዓቱ ያስኳቸው መረጃዎች እስካሁኖቹን ይመስሉ ነበር። በያላችሁበት ሁናችሁ ስለምታዳምጡኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ ከልብ እያመሰገንኩ በቀጣይ የመረጃ ሰዓት እስከምንገናኝ መልካም ጊዜን ተመኘሁ።